የእግዚአብሔር ጀነራሎች የስኬታቸው ምስጢርና የአንዳንዶቹም የውድቀታቸው ምክንያት። አዘጋጅ ሮበርት ሊያርደን፣ ትርጉም ዳንኤል ነጋሽ፣ አርታኢ ናታን ደምሴና ዘላለም ቸርነት፣ ተራኪ ስንታየው ጸጋዬ። ዊልያም ጄ ሴይሞር የመንፈስ ቅዱስ አቀጣጣይ፣ ክፍል 5፣ ፍቅርና ክህደት። ሴይሞር ምንም እንኳን በክስና በስደት ውስጥ ቢያልፍም revival ን በተመለከተ የነበረው የጸና ዓላማ አልተለወጠም ነበር። አብረውት በሚያገለግሉ ሰዎች ላይ ትልቅ እምነት የነበረው ሲሆን ስለዚህ ጉዳይ ሲጽፍም በቤተ ክርስቲያንና በመጋቢዎች ላይ ያልተገባ ንግግር በመናገር ሰዎችን ለክርስቶስ መማረክ አይቻልም። ቤተ ክርስቲያን በጥቅሉ ለሚከሰተው የመከፋፈል ችግር ልትወቀስ አይገባም። ሕዝቡ መንፈሳዊ ዓይኑ እንዲከፈት ብርሃንን ፍለጋ ነው የሚመጣው። የእግዚአብሔር ፍቅር ከሕዝቡ ውስጥ እየራቀ ሲሄድ ስብከቶቹ በሰው ሥርዓት ላይ ያተኮሩና ስለ ምግብ፣ ልብስና የሃይማኖት ሥርዓት ማተኮር ይጀምራሉ። የእምነት ቤቶች ወንድሞቻችን መሆናችንን ተገንዝበን ግራ መጋባትንና መለያየትን ሳይሆን ሰላምን እንፈልግ በማለት ያሳስባል። በመጪው ጸደይ ወራትም ላይ ሴይሞር የቤተ ክርስቲያን ሕንፃ ግዢን በተመለከተ ወደ ሌላ ስፍራ ሄዶ መግዛት ወይስ የአዙዛ ሕንፃን በግዢ መልክ መያዝ በሚለው ላይ አልወሰነም ነበር። ይህንንም ለቤተ ክርስቲያን አባላት ካሳወቀ በኋላ ለሕንፃው የሚያስፈልገውን ቅድመ ክፍያ $4,000 የተከፈለ ሲሆን ቀሪው $11,000 ከመክፈያ ጊዜው በፊት ተጠናቆ ገቢ ሊሆን ችሏል። በዚህ ጊዜ ውስጥ የእግዚአብሔር እጅ በአዙዛ በሙላት እየተገለጠ ድንቅና ተአምራት በጉባኤው መካከል እየታዩ ሲሆን ተጨማሪ የሚስዮን አገልግሎቶች ከመላው ዓለም ወደ ሎስ አንጀለስ እየጎረፉ ነበር። በዚህም ሁኔታ እጅግ በመበረታታት ሴይሞር ሲናገር ከዚህ በፊት ዓለም አይቶት የማያውቀው ታላቅ የሆነ ተአምራት በደጃችን ነው ብሎ ነበር። በ1908 ዓመተ ምህረት ግንቦት 13 ቀን ሴይሞር ጄኒ ኢቫንስ ሙር ከምትባል እህት ጋር ጋብቻ ፈጸመ። ይህች እህት በጣም ውብ የሆነችና በመንፈሳዊ ሕይወቷ መልካም ምስክርነት የነበራት ሲሆን በቤተ ክርስቲያን ልዩ የሆነ የሙዚቃ ስጦታ እንዳላት ይታወቅ ነበር። ከጋብቻቸው በኋላ በአዙዛ በሚገኘው መጠነኛ አፓርትመንት መኖሪያቸውን አብረው መኖር ጀመሩ። የጋብቻቸው ዜና በጣም አናሳና ተጽዕኖ መፍጠር በሚችሉ የአዙዛ አባላት ዘንድ ቁጣን ቀሰቀሰ። ከነዚህም ውስጥ የአዙዛ ዋና ጸሐፊ የነበረች ክላራ የምትባል እህት አንዷ ስትሆን ከጋብቻው በኋላ የአዙዛን ሚሽን ጥላ ልትሄድ ወሰነች። ጥቂት የሆኑ የአዙዛ አባላት ስለ ጋብቻ የነበራቸው አመለካከት ከመስመር የወጣ ሲሆን በክርስቶስ ዳግም ምጽአት ዋዜማ ላይ ጋብቻ እግዚአብሔርን ማሳዘን ነው ብለው ያምኑ ነበር። ከዚህም የተነሳ ሴሞርን አጥብቀው ተቃወሙት። የአዙዛ ጸሐፊ የነበረችው ክላራ ወደ ፖርትላንድ ኦሪገን የሄደች ሲሆን በዚህ ስፍራ ቀደም ሲል በአዙዛ ሚሽን አባል የነበረው ፍሎረንስ ክራውፎርድ የሚመራውን ሚሽን ልትቀላቀል ችላለች። ወደዚህ ሚሽን በገባች ጊዜ በእጇ ላይ የነበረውን በአገር አቀፍና በዓለም አቀፍ ደረጃ የተመዘገቡ የፖስታ ደንበኞችን አጠቃላይ ዝርዝር ከአዙዛ ይዛ ሄዳ ነበር። ይህ ያልታሰበ ድርጊት በሴይሞር በሚታተመው ዓለም አቀፍ የሆነ የህትመት አገልግሎት ላይ አሉታዊ ተጽዕኖ የፈጠረና ከ50,000 በላይ የሆኑ ሰዎችን የስም ዝርዝር የያዘ መዝገብ የተሰረቀ ሲሆን በእጁ ላይ ያለው በሎስ አንጀለስ ዙሪያ ያሉ ሰዎች ዝርዝር ብቻ ነበር። በክላራ በተቀነባበረው ተንኮል የግንቦት 1908 ዓመተ ምህረት የሐዋርያዊ እምነት መጽሔት ሽፋኑ እንደ ቀድሞው ሲሆን በመጽሔቱ ውስጥ ለደንበኞችና የመጽሔቱ ደጋፊዎች አዲሱን የፖርትላንድ አድራሻ የያዘ ነበር። የአድራሻውን ለውጥ ሳይጠይቁ በብዙ ሺህ የሚቆጠሩ የመጽሔቱ ደጋፊዎች እርዳታቸውን ወደ ፖርትላንድ መላክ ጀመሩ። በዚሁ ዓመት የሰኔ እትም ላይ በሴይሞር የተጻፈ ምንም አይነት ክፍል በመጽሔት ውስጥ ያልነበረ ሲሆን በ1908 የበጋ አጋማሽ ላይ መጽሔቱ ከሎስ አንጀለስ ጋር የነበረው ቁርኝት ሙሉ በሙሉ ተቋረጠ። ክላራ ወደ ሎስ አንጀለስ ያለመመለሷ ነገር ቁርጥ እየሆነ ሲመጣ ሴይሞር ወደ ፖርትላንድ በመሄድ የአድራሻውን ዝርዝር ፊት ለፊት የጠየቃት ቢሆንም ለመስጠት ፈቃደኛ አልሆነችም። የመጽሔቱን ህትመት ለመቀጠል ዝርዝር ወሳኝ በመሆኑ የህትመት አገልግሎቱ ከመቋረጡም ሌላ አስደናቂ በሆነው የአዙዛ ሚሽን ላይ መጥፎ አሻራ ጥሎ አልፏል። የመጨረሻው ክፍፍል እግዚአብሔር ወይስ ሰው? ከ1909 እስከ 1910 ድረስ ሴይሞር በሎስ አንጀለስ የነበረውን አገልግሎት ቀጥሎ የነበረ ቢሆንም በበጀት እጥረትና የነበረው ተጽዕኖ እየቀነሰ በመሄዱ የሕዝቡ ቁጥር በማሽቆልቆል ላይ ነበር። ሴይሞር በአዙዛ ሁለት ወጣት አገልጋዮችን በመመደብ አገር አቀፍ ለሆነ የስብከት አገልግሎት ወደ ቺካጎ የሄደ ሲሆን በ1911 ዓመተ ምህረት መጀመሪያ ላይ ዊሊያም ዱርሃም የተባለ አገልጋይ በእርሱ ቦታ የአዙዛን አገልግሎት ይመራ ነበር። በዱርሃም አስደናቂ በሆነ ስብከት በብዙ መቶ የሚቆጠሩ ሰዎች እንደገና ወደ አዙዛ መመለስ ጀምረው ነበር። ብዙ የአዙዛ ሚሽን አገልጋዮች ከተለያየ የዓለም ክፍል መመለስ ጀምረው የነበረ ሲሆን አዲሱን የዱርሃም አገልግሎት ሁለተኛው የመንፈስ ቅዱስ ፍሰትና ኃይለኛው ዝናብ ብለውት ነበር። በአዙዛ እሳቱ እንደገና መውደቅ በጀመረ ጊዜ በአንድ አገልግሎት ላይ ከ500 የሚበልጡ ሰዎች ለጌታ ሕይወታቸውን ሊሰጡ ችለው ነበር። በአገልግሎቶች መካከልም ቦታችን ይወሰዳል በሚል ስጋት ሰዎች ወንበራቸውን ለቀው አይሄዱም ነበር። የመጨረሻው የአዙዛ ግጭት የነበረው በሴይሞርና ዱርሃም መካከል ነበር። የዱርሃም አስተምህሮ ከሴይሞር የተለየ ሲሆን ግልጽ በሆነና አሳማኝ በሆነ መልኩ ሲያስተምር ማንም ሰው ኃጢአትን ስለሰራ ድነቱን ሊቀማ አይችልም። የክርስቶስ የማዳኑ ሥራ የተገኘው በሥራ ሳይሆን በጸጋ እንደሆነና እውነተኛ የሆነ የመዳን ለውጥ በሥራ እንደሚገለጥ አበክሮ የሚያሳይ ነበር። ዱርሃም በወቅቱ በሕግና በጸጋ መካከል ያለውን ሚዛናዊ ግንኙነት በዘመኑ የነበረች የመንፈስ ቅዱስ አማኞች ቤተክርስቲያን መረዳት በሚገባት መልኩ ያሳየ ሲሆን በሥራ ወይም ሕግ ላይ ያተኮረው አገልግሎት በቤተ ክርስቲያን ላይ መከፋፈልን ፈጥሮ ነበር። የዱርሃም ትምህርት በሚሰሙት ላይ እንደ ቀዝቃዛ ዝናብ ስሜትን የፈጠረ ሲሆን ብዙዎችን ወደ አንድነት አምጥቷል። ዱርሃም በሕዝቡ መካከል ተቀባይነት ማግኘቱና ተከታዮቹም እየበዙ መሄዳቸው ያሳሰባቸው የአዙዛ ቤተክርስቲያን ሽማግሌዎች ዱርሃም የያዘውን የሥነ መለኮት ልዩነት ለሴይሞር ገልጸው ወደ አዙዛ እንዲመለስ ጠየቁት። ሴይሞር በፍጥነት ወደ ሎስ አንጀለስ ተመልሶ ከዱርሃም ጋር በልዩነታቸው ላይ ንግግር የጀመሩ ቢሆንም መግባባት ግን አልቻሉም። ከዚህ የተነሳ ሴሞር ሁልጊዜም እንደሚያደርገው ዱርሃምን ከአዙዛ ሚሽን ውጪ እንዲሆን ወሰነ። ዱርሃምና አብረውት የነበሩት አገልጋዮች በዚህ ውሳኔ ሳይደናገጡ ከ1000 በላይ ሰዎችን የሚይዝ ባለ ሁለት ፎቅ ሕንፃ ተከራይተው አገልግሎታቸውን በመቀጠል ሁለተኛው ፎቅ በቀንም ሆነ በሌሊት ክፍት የሆነ የጸሎት ቤት እንዲሆን አደረጉ። በአዙዛ የነበረው ሕዝብ ዱርሃምን ተከትሎ የሄደ ሲሆን የአዙዛ ሚሽን አገልግሎት ሙሉ በሙሉ ባዶ እየሆነ ሄዶ ነበር። በሌላው ጎን ዱርሃም በከፈተው አዲስ ጸሎት ቤት በሺህ የሚቆጠሩ ሰዎች ወደ እግዚአብሔር መንግሥት ይጨመሩ የነበረ ሲሆን የመንፈስ ቅዱስ ጥምቀትና ፈውሳቸውንም ይቀበሉ ነበር። ድካምና እርጅና። የቀድሞው አዙዛ ሚሽን አገልግሎቱን መካፈል ለሚፈልጉ ሁሉ ክፍት ነበር። ምንም እንኳን የሰዎች ፍላጎት እየቀነሰ ቢሄድም ሴሞር መሪነቱንና የነበረውን አስተምህሮ አልለወጠም ነበር። አገልግሎቱ በሳምንት አንድ ጊዜ ብቻ እሁድ ሙሉ ቀን የቀጠለ ሲሆን የፕሮግራሙን ቀናት ለመጨመር ብዙ ጊዜ ቢጥርም ፍላጎት ያላቸው ሰዎች ግን ሊገኙ ካለመቻላቸውም ሌላ በመጨረሻ 20 ሰዎች ብቻ ቀርተው ነበር። አልፎ አልፎ በቀደመው የ revival ዘመን የነበሩ ሰዎች ለጉብኝት ወደ አዙዛ ይመጡ የነበረ ሲሆን ሴሞር መልካም አቀባበል ያደርግላቸው ነበር። ብዙውን ጊዜ መጽሐፍ በማንበብና በመጻፍ እንዲሁም ሐሳቡን በማካፈል ያሳልፍ ነበር። በ1921 ዓመተ ምህረት ዊሊያም ሴሞር የመጨረሻ አገልግሎቱን በአሜሪካ ከተሞች እየተዘዋወረ ያደረገ ሲሆን በመድረክ ላይ ሲያገለግል ብዙዎች ዕውቅና አልሰጡትም ነበር። በ1922 ዓመተ ምህረት ወደ ሎስ አንጀለስ በተመለሰ ጊዜ ብዙዎች በሰውነቱ ላይ የነበረውን ድካም ሊያስተውሉ ችለው ነበር። በመስከረም 28 1922 ዓመተ ምህረት ለሚሽን አገልግሎት በወጣበት ጊዜ ድንገተኛ ሕመም በደረቱ ላይ ስለተሰማው ከአገልጋዮቹ አንዱ በቅርብ የሚገኝ ሐኪም ጋር ከወሰደው በኋላ እረፍት ማድረግ እንዳለበት ተነገረው። በዛው ቀን ከሰዓት ረፋዱ ላይ ደብዳቤ እየጻፈ ባለበት ሰዓት ሌላ ሕመም በደረቱ ላይ የተሰማው ሲሆን ለመተንፈስ ብዙ ከታገለ በኋላ በ52 ዓመቱ ወደ ጌታው ሄደ። የሞቱ ምክንያት የልብ ሕመም መሆኑ ከህልፈተ ሕይወቱ በኋላ ተነገረ። በሎስ አንጀለስ ላይ የመቃብሩ ስፍራ የሪቫይቫሉ ሰው የቀብር ስነ ስርዓቱ ተፈጸመ። ከተለያየ አገርና አህጉራት መጥተው የተቀበሩ ሰዎች መካከልም አስከሬኑን አኖሩ። በመቃብሩ ላይም የተጻፈው ጽሑፍ መጋቢያችን የሚል ነበር። አሳዛኙ ነገር በቀብር ስነ ስርዓቱ ላይ የተገኙ 200 ሰዎች ብቻ ሲሆኑ የእግዚአብሔር ታላቅነት በአገልግሎት ውስጥ የተገለጠ ስለመሆኑ ብዙዎች ምስክርነታቸውን ሰጥተው ነበር። ጥላና ተኩላ። ከሴሞር ሞት በኋላ ባለቤቱ በአዙዛ ሚሽን የነበረውን አገልግሎት ተረክባ ለ8 ዓመታት ያህል ሁኔታዎች በመልካም ከተጓዙ በኋላ በ1931 ዓመተ ምህረት ላይ ችግሮች ይነሱ ጀመር። ቦታው ይገባኛል በሚል ሰው የማያቋርጥ የሕግ ክርክር ከተካሄደ በኋላ የከተማው ባለስልጣኖች በተከራካሪዎቹ ተበሳጭተው ቦታው በእሳት አደጋ እንዲጠፋ አዘው ነበር። በዛው ዓመት መጨረሻ ላይም ሕንፃው ሙሉ በሙሉ የወደመ ሲሆን ሕንፃው ከመውደሙ በፊት ግን በቀደመው ታሪክና ቅርስ ላይ ፍላጎት የለንም ለሚል የመንፈስ ቅዱስ አማኞች ቤተክርስቲያን ተሰጥቶ ነበር። በአሁኑ ጊዜ በቦታው ላይ የሚታየው የመንገድ ምልክት ብቻ ሲሆን ስፍራው ባዶ ሆኗል። ሕንፃው ከወደመ ከ5 ዓመታት በኋላም የሴሞር ባለቤት ሆስፒታል ገብታ የነበረ ሲሆን ከሐምሌ 2 1936 ዓመተ ምህረት በልብ ሕመም ምክንያት ሕይወቷ ሊያልፍ ችሏል። የአገልግሎቱ አሻራ። የዊሊያም ጄ ሴሞር የአገልግሎቱ አሻራ መደብዘዝ ልብ የሚሰብር ቢሆንም ከ1906 እስከ 1909 ዓመተ ምህረት ባሉት ዓመታት ውስጥ በመላው ዓለም የመንፈስ ቅዱስ እንቅስቃሴ እንዲዛመት ያደረገው ጥረት የሚረሳ አይደለም። ዛሬ ብዙ የእምነት ተቋማት መሰረት ከአዙዛ Revival ጋር የተገናኘ ታሪክ አለው። ብዙዎች የቀደሙት የእግዚአብሔር ቤት መሪዎች ከአዙዛ የወጡ ሲሆን ዴሞስ ሻካሪያን የተባለ በሙሉ ወንጌል ነጋዴዎች ኅብረት መስራች ቅድመ አያቶቹም የመጀመሪያዎቹ የአዙዛ ሚሽን አባላት እንደሆኑ ገልጸዋል። የቫልዴዝ ቤተሰብ የወንጌል አገልግሎት የጋራ ቤተሰብ ዶክተር ቻርልስ ፕራይዝ እና ሌሎች ለቁጥር የሚታክቱ አገልጋዮች ከአዙዛ Revival ጋር የተገናኙ ነበሩ። ምናልባት አብዛኛው በዘመናችን ያለ የመንፈስ ቅዱስ እንቅስቃሴ መሰረቱ ከዚህ revival ጋር የተያያዘ ነው። ምንም እንኳን በአዙዛ የነበረው revival የተለየ የመጽሐፍ ቅዱስ አስተምህሮና አወዛጋቢ ሁኔታዎች የነበሩት ቢሆንም የአዙዛ ስም በተጠራ ጊዜ ሁሉ ብዙዎች በዛ ስፍራ ላይ የፈሰሰውን ከፍ ያለና እስከ ዛሬ ድረስ በብዙዎች ዘንድ የሚታወስ የመንፈስ ቅዱስ ኃይልና ቅባት ማሰባቸው አይቀሬ ነው። እግዚአብሔር ዘረኝነትን ይጠላል። አንዳንዶች የአዙዛ ስትሬት Revival ና የሴሞርን አገልግሎት ከዘር ጉዳይ ጋር ሊያያይዙት በመሞከር እውነተኛውን የእግዚአብሔር መንፈስ መገኘት በዘርና በቋንቋ አገላለጽ እንዲደበቅ ያደርጉታል። ምናልባትም የአዙዛን የ revival ዘመን በ3 ዓመታት ብቻ ሊያሳጥሩ የቻሉት እነዚህ ምክንያቶች ሊሆኑ ይችላሉ። እግዚአብሔር ክብሩ እርባና በሌለው በሰዎች ክርክር መሃል እንዲሸፈን የማይፈቅድና እንዲህ አይነቱ ጉዳይ በተደጋጋሚ የሚከሰት ከሆነ የእግዚአብሔር ክብር ከስፍራው ለመልቀቁ ምክንያት ሊሆን መቻሉ አይቀሬ ነው። ሴይሞር የበዓለ ሃምሳ አቀጣጣይ ሳይሆን አባት መባል ነበረበት በሚል በዘር ተጽዕኖ ውስጥ ሆነው የሚናገሩ ሰዎች አሉ። አቀጣጣይ የሚለውን ትርጉም ግን በማስተዋል ከተረዳነው ሴይሞር በአዙዛ ስትሬት የወደቀው የመንፈስ ቅዱስ እሳት በመላው ዓለም እንዲቀጣጠልና እንዲስፋፋ እግዚአብሔር አይነተኛ መሳሪያው አድርጎ የተጠቀመበት ሰው ነበር። እያንዳንዱ የዓለማችን ክፍል በአዙዛ Revival የተዳሰሰ ነበር ቢባል ሐሰት አይሆንምና። ቀደም ሲል እንደተጠቀሰው የዘር ጉዳይ አዙዛን ሊጎበኝ የቻለ ትንሽ ስፍራ ሊሰጠው የሚችል ጣልቃ ገብነት ነበር። በእኔ እምነት ትልቁ ስህተት revival ኡ በዋናነት የጥቁርና የነጭ ጉዳይ ሆኖ መወሰዱ ነው። በምድር ላይ ያለ ማንም ዘር የእግዚአብሔር መንፈስን እንቅስቃሴ በባለቤትነት ሊጠይቅ አይችልም። እግዚአብሔር በሰዎች ቀለም ላይ ተመስርቶ የሚሰራ አምላክ ሳይሆን በሰው ልብ ውስጥ አልፎ የሚሰራ ነው። ያለፉትን ታላላቅ የእግዚአብሔር ጀነራሎች ምልከታ ስናደርግና ከስኬታቸው ለመማር ስንወስን ራሳችንን ከውድቀታቸው ጎን ልናስቀምጥ አይገባም።
በውጫዊው ነገር ላይ ብቻ የሚታየውን የትናንቱንና የዛሬውን ድምፅ ከመስማት ልንታቀብ ያስፈልጋል። የእግዚአብሔር መንፈስ ለመያዝ የሚጠሙትን የእነርሱን ፈለግ መከተል አለብን። በመንፈሱ እያደግን ለግል ዕውቅናና ክብር ሳይሆን እግዚአብሔር ላዘጋጀልን ሽልማት ዋጋ ልንሰጥና ልንጋደል ይገባል። የዊልያም ጄ ሴሞር የአገልግሎት ፍሬ የሚገለጠው በዘላለም ቤታችን ውስጥ ብቻ ነው። አንድ ግልጽ መሆን ያለበት ጉዳይ እግዚአብሔር ዊልያም ጄ ሴሞርን ልክ እንዳቀጣጣይ ፈንጂ የመንፈስ ቅዱስ revival ፍንዳታን ወደ ዓለም ሁሉ እንዲዳረስ የላከው ሰው መሆኑን ነው። እግዚአብሔር ለዚህ ዓላማም ተጠቅሞበታል።